በዚህም ሀሳብ ላይ ብዙ ነገሮችን ኦሾ ጽፏል። ብዙ ጊዜ በማህበረሰብ ውስጥ የማይፈቀዱ ነገሮችን ያደርግ ነበር ኢየሱስ ክርስቶስ። በዛም ደግሞ ብዙ ተወግዟል። ራስን አልሆንክም እየተባለ ማለት ነው። አንተ society ን እየመሰልክ ስትመጣ ራስህን እየተውክ ነው እንጂ ራስህን እየሆንክ አይደለም ማለት ነው። ብዙ ጊዜ ራሳችሁን ስትሆኑ ትገፋላችሁ፣ ትሰቀላላችሁ ማለት ነው። ማህበረሰብ የዛን ያህል ጨካኝ ነው። አንድ ህፃን ልጅ እኮ ገና ኢትዮጵያ ውስጥ በግራ እጁ መብላት ሲጀምር ይመታል። ከዛ በቀኝ እጁ መብላት ይጀምራል። የዛ ልጅ ህፃን ልጅ ማንነት በግራ መብላት ነው በቀኝ ነው? So ታዲያ ማንነትን እንዴት build ልናደርግ እንችላለን? Hi rebels፣ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ የምናወራው ራስን ስለመሆን ነው። እስካሁን ደግሞ የዚህ ቻናል አባል ካልሆናችሁ በዚህ ቻናል ላይ ስለ relationship፣ ስለ personal development፣ ስለ money making እንዳለ ከወጣትነት ጋር የሚያያዙ ሀሳቦችን እናነሳለን ማለት ነው። Subscribe አድርጉ። So title ኣችንም የሆነው ራስን መሆን ከሚለው ሀሳብ አንጻር ነው። ከ society አንጻር ነው የምናወራው ማለት ነው። ራስን መሆን ማለት ማህበረሰብን መሆን ማለት ነው። ሃይማኖትን መሆን ማለት ነው። ባህልን መከተል ማለት ነው። በአጠቃላይ የሆነ ሳጥን ውስጥ የተቀመጠ ነገር ነው ራስን መሆን ማለት። ሶስተኛ ሰው የሚነግረን ነገር ነው ራስን መሆን ማለት። እናንተ እንዴት ታዩታላችሁ? ራስህን ሁን ይባላል። አንድ ነገር የምናውቀው ሁላችንም አሁን ለሆነውን ነገር ከልጅነታችን ጀምሮ programmed ሆነን ነው። ልጆች በልጅነታቸው የያዙትን ስለማይለቁ የሆነ ነገር shape ያደርጋቸዋል። አካባቢያቸው shape ያደርጋቸዋል። ለምሳሌ አዲስ አበባ ላይ ቢያድግ ማንነቱ አዲስ አበቤ ይሆናል ማለት ነው። ግን ያ ልጅ ማንነቱ ነው እንዳንል፣ ያ ልጅ ምናልባት ኢንዲያ ውስጥ ሄዶ የሆነ ቢያድግ ያ ልጅ የ Indian ባህል በቃ ምንም የአዲስ አበባ ሰው አይነት ባህሪ አይኖረውም ማለት ነው። So ታዲያ ማንነት የምንለው ነገር ዝም ብሎ society ውስጥ ስላለን ብቻ ይሄ ነው ማንነት የምንለው ነገር አይደለም። So ታዲያ መጀመሪያ ያለው ማህበረሰብ፣ ሃይማኖት፣ ባህል በአጠቃላይ የሆነ ሳጥን ውስጥ የተቀመጠ ነገር አይደለም ማለት ነው ማንነት የሚለው እሳቤ። ነገር ግን ብዙዎቻችን በተለይ ደግሞ ወጣቶች especially ሴቶች ወጣ ያለ አይነት ልብስ ምናምን ሲያደርጉ or else የውጭ ዘፈን ሲሰሙ ብዙ ሰዎች ራስህን ሁን ይባላል። ያም ንግግር ስህተት እንዳለው በዚህ analogy ብቻ መመልከት እንችላለን ማለት ነው። ራስህን ሁን ሳይሆን ማህበረሰብህን ሁን ማለት ይቀላል ማለት ነው። ራስ የሚለውና ማህበረሰብን ብዙ ሰው ስለሚያምታታ ማለት ነው። እናም አካባቢ ይቀርጸናል ወይም ደግሞ እኛ እንዴት መኖር እንዳለብን የሆነ framework ይሰጠናል። እና ታዲያ ራስን መሆን ማለት society ን መምሰል ካልሆነ፣ ባህልን መከተል ካልሆነ፣ ቤተሰቦቻችንን መምሰል ካልሆነ ምን ማለት ነው ራስን መሆን ማለት? ራስን መሆን ማለት ምርጫ ነው። የምርጫና የምርጫ ጉዳይ ብቻ ነው። እንዴት መኖር ትፈልጋላችሁ? እንዴት መልበስ ትፈልጋላችሁ? የሆነ ነገር ሲያጋጥማችሁ እንዴት ነው react ማድረግ የምትፈልጉት? ለምሳሌ ተናዳጅ ሰው ለነገሮች በኃይል ይመልሳል። ሁሉን ነገር በቃ ነገረኛ ሆኖ ሊመልስ ይችላል። አንዳንድ ሰው ደግሞ polite ነው፣ ያ ማንነት ነው። እና ታዲያ እንደዛ አይነትን ህይወት የትኛውን ህይወት ልኑር የሚለው ምርጫ ብቻ ነው ማንነታችንን determine የሚያደርገው። እዚህ ጋር ግን አንድ በተሳሳተ መልኩ እንድታዩት ማልፈልገው አንዳንድ ሰው ማህበረሰቡን ባህሉን መምሰል ሊሆን ይችላል ምርጫው። እናም ታዲያ በዚህ case እናንተ ራሳችሁን የሆናችሁት እነዛ ባህሪያት ማህበረሰብ ውስጥ ስላሉ ሳይሆን እናንተ ማህበረሰቡን ስለመረጣችሁት ብቻ ነው። ይህንን ነገር በደንብ ልታስተውሉት ያስፈልጋል። ምርጫ ስለሆነ ነው የእናንተ የሚያደርገው። ነገር ግን ሳትመርጡት ከሆነ or ዝም ብላችሁ ተነድታችሁ ብቻ ከሆነ ባሪያ ነው እየሆናችሁ ያላችሁት። So ታዲያ ማንነትን እንዴት build ልናደርግ እንችላለን? እኔ ያደረግኩት ምንድን ነው? መሆን የምፈልጋቸውን quality ዎች ነው የጻፍኩት። እናንተም ታዲያ እነዛን ነገሮች write it out። እናንተ የምር ውስጣችሁ desire የሚያደርገው ይሄ ባህሪ እኮ የለኝም ቢኖረኝ ብላችሁ የምታስቡት ነገር እሱም ብቻ አይደለም። እንዴት ነው መኖር የምትፈልጉት? እንዴት ነው መልበስ የምትፈልጉት? ምን አይነት ቦታ ነው መገኘት የምትፈልጉት? መጻፍ must ነው። መጻፍ ለምን ይረዳችኋል? Actually የጻፋችኋቸውን quality ዎች even ማነጻጸር ትችላላችሁ። ምክንያቱም አንዳንዴ የሆኑ quality ዎችን ጽፈን የሚቃረኑ አይነት quality ዎችን ልንጽፍ እንችላለን። እሱን እንዴት እንደምታደርጉ በሌላ ቪዲዮ ያሳያችኋለሁ።
እነዛን ነገሮች ግን ስትጽፉ ዝም ብላችሁ የሌለን ነገር አይደለም የምትጽፉት። እዚህ ጋር ነው የ society ግብአት ወይም ደግሞ የ society framework የሚመጣው። ምክንያቱም እያንዳንዱ የምንፈልገው ነገር ከውስጣችን የሚመነጭ ብቻ አይደለም፣ ውጪ የምናየው ነገር ነው። Confident መሆን እፈልጋለሁ ስንል የሆነ confident ሰው አይተን ነው። እንደዚህ መልበስ እፈልጋለሁ ስንል ዝም ብሎ የሌለን ነገር አይደለም፣ የሆነ somebody የለበሰውን አይተን ነው። እና ታዲያ ማህበረሰባችን እኛ መሆን ለምንፈልገው ነገር ምሳሌን እንድንወስድ ብቻ ነው ሊያገለግለን የሚያስፈልገው፣ የሆነን framework እንድናይ፣ okay እስቲ እኒህ ነገሮች አካባቢ ላይ አሉ፣ የቱን ልምረጥ ለሚለው ብቻ ነው እንደ ግብአትነት ልንጠቀመው የሚገባው ማህበረሰብን። So ታዲያ እነዛ የምንፈልጋቸው ነገሮች ማህበረሰባችን ውስጥ ካሉ እሰየው፣ ማህበረሰቡ support ያደርገናል። ካሌሉ ግን የግድ እናንተ ራስን መሆን በሚለው እሳቤ ብቻ የምትፈልጉትን ነገር ትታችሁ ባህላችሁን መከተል ግዴታችሁ አይደለም። አንድ ሕፃን ልጅ እኮ ገና ኢትዮጵያ ውስጥ በግራ እጁ መብላት ሲጀምር ይመታል። ከዛ በቀኝ እጁ መብላት ይጀምራል። የዛ ልጅ ሕፃን ልጅ ማንነት በግራ መብላት ነው በቀኝ ነው? አያችሁ አይደል? ይህ ሕፃን ልጅ ራሱን አይደለም እየሆነ ያለው፣ society ውን ማህበረሰቡን ነው እየሆነ ያለው። ትክክለኛ ማንነቱ ያ በግራ እጁ መብላት የሚፈልገው ልጅ። ለምሳሌ አንድ ሕፃን ልጅ እሳት ሊነካ ሲል ይመታል፣ የሆነ shape ያደርጉታል። እንደዛ የሚጠቅሙ ነገሮች አሉ። ነገር ግን ራሳችሁን ካወቃችሁ በኋላ society የ framework ግብአትነት ብቻ ነው እንዲሰጣችሁ የሚያስፈልገው እንጂ ማንም ሰው እንዲሁኑ እንዲላችሁ ልትፈቅዱ አያስፈልግም። ታዲያ ይህንን ስላችሁ እናንተ የመረጣችሁት ነገር ሁልጊዜ ልክ ነው ወይም ደግሞ ሁልጊዜ acceptable ነው፣ ተቀባይነት አለው ማለት አይደለም። ወይም ደግሞ ሁልጊዜ ደስተኛ ያደርጋችኋል ማለት አይደለም። እንዳልኩትም ደግሞ society ይቀበለዋል ማለትም አይደለም። ግን ራስን የመሆን journey even በ society መወገዝን ሊያመጣ ይችላል ማለት ነው። So ታዲያ ያንን consequence ለመቀበል ፈቃደኛ መሆን አለባችሁ፣ ወይም ደግሞ ብልጥ መሆን አለባችሁ። ራሳችሁን በማያስጠቁር መልኩ ሊሆን ይገባል ማለት ነው። ራስን መሆን ማለት የምርጫና የምርጫ ጉዳይ ብቻ ነው። ያንን ስል ዝም ብላችሁ የሆነ የማይመለከታችሁ ነገር ውስጥ እንድትገቡ ማለት ሳይሆን፣ ነገር ግን የምርም real desire ኣችሁን አስቡት፣ ጻፉና ወደዚያ የማደግ ህይወት ስለሆነ ማለት ነው። So ታዲያ ማንነት ከምርጫም ባለፈ ሁልጊዜ refined የሚደረግ ነገር ነው። እንዳልኳችሁ ሁልጊዜ ላያስደስታችሁ ይችላል። ምናልባት ይሄንን ብሆን ብላችሁ ያሰባችሁት ነገር actually ስትሆኑት comfort ላይሰጣችሁ ይችላል። And then you move on። So ታዲያ ራስን መሆን የሆነ ሳጥን ውስጥ በአንድ የምናገኘው ነገር ሳይሆን it's journey፣ መንገድ ነው። በቃ እኛ ራሳችንን እየቀየርን የምንሄድበት መንገድ ነው። ስቲቭ ጃብስ ምን ብሏል? የሄድኩበትን መንገድ ገና ሲሄደው ሳይሆን አቅጣጫውን ያየሁት ወይም dot ኦቹን connect ያደረኩት ከሄዳችሁ በኋላ ነው። አልፋችሁ የመጣችሁበትን ኮቴ ስታዩ how much እንደዚህ connect እንዳደረገ የምታዩት ማለት ነው። ያ ጉዞ ነው ማንነታችሁን build የሚያደርገው ማለት ነው። እናም ሁልጊዜ refined የሚሆን ነገር ነው። It's a journey። So ዛሬ ታዲያ የምነግራችሁ define your life። ዛሬ ቁጭ በሉና እስቲ እኔ ምን አይነት ሰው መሆን ነው የምፈልገው ብላችሁ የምትፈልጓቸውን ባህሪያት ጻፉ። ቅድም ያልኳችሁን ቅድም እንዳልኩት ታዲያ የሆነ ነገር ታዩበታላችሁ ከጻፋችሁ quality ዎች ውስጥ ማለት ነው። ከዛም ወደ እነዛ ማንነቶች የማደግ ህይወት ነው ማለት ነው። So ታዲያ ዝም ብሎ ማህበረሰብንም ሆነ ምንም አይነት ነገር ዝም ብሎ እንደ በግ የሚነዳ ባሪያ ነው ያ ሰው። ምንም ራሱን መሆን የማያውቅ ሰው ነው። የፈለገ ባህል ወግ አጥባቂ ሰው የፈለገ ባህሉን ቢከተል እሱ ግን real desire ኡን ለባህሉ ሲል የሚተው ከሆነ ያ ሰው ራሱን እየሆነ ሳይሆን ያለው ባሪያ ነው እየሆነ ያለው። So ዛሬ ታዲያ የምነግራችሁ ነገር be rebels። የዚህ ቻናል ስም Rebel Thoughts ይላል። Rebelliousness ማለት የራሱን እውነት ብቻ የሚከተል ሰው ነው። በዚህም ሀሳብ ላይ ብዙ ነገሮችን ኦሾ ጽፏል። Jesus Christ, he was rebel። ብዙ ጊዜ በማህበረሰብ ውስጥ የማይፈቀዱ ነገሮችን ያደርግ ነበር ኢየሱስ ክርስቶስ። በዛም ደግሞ ብዙ ተወግዟል። ራስን አልሆንክም እየተባለ ማለት ነው። ነገር ግን የምርም ራሱን እየሆነ የነበረ ሰው ነው። ብዙ ጊዜ ራሳችሁን ስትሆኑ ትገፋላችሁ፣ ትሰቀላላችሁ ማለት ነው። ማህበረሰብ የዛን ያህል ጨካኝ ነው። እሱ የሚፈልገውን ነገር ካላደረግ ሊገልህም ጭምር ፍቃደኛ ነው። ያ consequence አለው። ነገር ግን በዓለማችን ላይ ጀግና የሚባሉ፣ ቆራጥ የሚባሉ፣ የሆነ አሻራ ትተው ያለፉ ሰዎች ያንን consequence ለመቀበል ፍቃደኛ የነበሩ።
ራሳቸውን ለውጠው ከዛ ወደ ዓለም የወጡ ሰዎች ናቸው። ዛሬ ታዲያ የምነግራችሁ ነገር be the odd፣ ዝም ብሎ ተመሳሳይ ሰው አትሁኑ። ራሳችሁን real ማንነታችሁን ፈልጉ። ያ ነገር ማህበረሰቡ ውስጥ ካለ እሰየው፣ ምርጫችሁ ከሆነ፣ ካልሆነም ግን who cares። ዛሬ ራሳችሁን ለመሆን እሱ ነው። I hope የተወሰነ ነገር እንዳገኛችሁ አስባለሁ። ቅድም እንዳልኳችሁም ደግሞ እንዴት እነዛን ባህሪያት ጽፋችሁ እንዴት ራሳችሁን build ማድረግ እንደምትችሉ ሌላ የሰራው ቪዲዮ አለ፣ ተመልከቱ። እስካሁን የዚህ ቻናል አባል ካልሆናችሁ subscribe አድርጉ። በቀጣይ ጊዜ እንገናኛለን። Peace.